በቀጣይ የምታደምጡት ስለ ሴቶች ጉዳይ በአግዓዝያን ተዘጋጅቶ የቀረበውን ዝግጅት ነው። በጥሞና ትከታተሉት ዘንድ ከወዲሁ እንጠይቃለን። ተከታተሉት። በዚህ አጭር የ audio CD የምናየው የሴቶችን ጉዳይ ነው። የሴቶች እህቶቻችን፣ የሴቶች እናቶቻችን ጉዳይ በእውነት በሀገራችን ላይ አስከፊ ደረጃ እየደረሰ እንደሆነ ሁላችንም የምናውቀው ጉዳይ ነው። በእርግጥ ስለ ሴቶች ነጻነት ብዙ እየተባለ ነው። ሬዲዮ ብዙ ያወራል፣ ኤፍኤም ብዙ ያወራል፣ ቴሌቪዥን ብዙ ያወራል፣ ብዙ ይዘፈናል። በእነሱ ስም በደንብ ተነግዷል ማለት ይቻላል። ኢትዮጵያ ውስጥ የፕሮግራም ማድመቂያ፣ የገንዘብ መሰብሰቢያ፣ NGO ዎች፣ መንግስታዊ ያልሆኑ ድርጅቶች፣ የውጭ ድርጅቶች በሴቶች መብት ስም ያልተደረገ ያልተባለ የለም። ለሴቶች እህቶቻችን ግን የደረሳቸው አንዳችም ነገር የለም ለማለት ይቻላል። ይህንንም ሲባል በድፍረት ነው። ሴቶች እህቶቻችን አሁን እየተባለ ባለው፣ በሴቶች ነጻነት ስም እየተነገረ ባለው፣ እየተነገደ ባለው ንግድ ሳቢያ ተጎጂዎች ናቸው ማለት ይቻላል። የማህበረሰብንም protection ከለላ እያጡት ነው። ምክንያቱም የሚባለው ነገር እጅግ እጅግ የበዛ ስለሆነ ማህበረሰቡ ስለ ሴቶችም እንዳያስብ እየሆነ ነው ማለት ነው። ምክንያቱም በተሳሳተ አቅጣጫ ነው እየተሰበከ እየተነገረ ያለው ይሄ ጉዳይ። በዚያም ማህበረሰቡ የሞራል ድጋፉን፣ morally የነበረውን እንክብካቤና ጥበቃ አነሳው ማለት ነው፣ እያነሳው ነው ማለት ነው። ለዚህ ብዙ ማስረጃዎችን መጥቀስ ይቻላል። የሞራል ጉዳይ ስለመሆኑ የሴቶች ጉዳይ የፖሊሲ ጉዳይ ብቻ አይደለም። የሴቶች ጉዳይ የሞራልም ጭምር ነው። የህብረተሰብ values፣ የህብረተሰብ culture፣ የህብረተሰብ አመለካከት። ዛሬ ማህበረሰባችን ባህሉ መጥፎ እንደሆነ እየተነገረው፣ አመለካከቱ ኋላ ቀር እንደሆነ እየተነገረው ባለበት በዚህ ሰዓት ስለ ሴቶች ያለው አመለካከትም አብሮ እየተቀየረ መጥቷል። በቀደሙ ጊዜያት ይህ ማህበረሰብ ስለ ሴቶች ህልውና በጣም የሚጨነቅ፣ የሚያስብና የሚቆረቆር ማህበረሰብ ነው። ሴቶችን ወደ ኋላ የያዘበትም ጊዜ የለም፣ ጊዜው እንደፈቀደ። ምክንያቱም ይህንን ጉዳይ ከምን ማረጋገጥ ይቻላል? በኢትዮጵያ ታሪክ ትልልቅ ቦታዎች ላይ የነበሩ ሴቶች ስለነበሩ ነው። ስለ ሴት የበላይነት የበታችነት ሳይሆን የሴትን የሞራል value የሚጠብቅ ማህበረሰብ ነው። ያንን ነው ግን ትክክል አይደለህም፣ ኋላ ቀር ነህ እየተባለ ከምዕራባውያን በወረደልን ትዕዛዝ መሰረት ስለሰበክ ነው ይሄን ማህበረሰቡ value ዎቹን እያጣ ሲሄድ ደባል የሆኑ አስተሳሰቦች፣ ስለ ሴቶች እንዳይጨነቅ እንዳያስብ የሚያደርጉ አስተሳሰቦች በማህበረሰቡ ላይ እየተተኩ ነው። ስለዚህ ዛሬ ለሴቶች እህቶቻችን እንዳናስብ፣ ዞር ብለን እንዳናያቸው፣ ይበላት የታባቷ የሚል አስተሳሰብ developed ሆኗል። ይሄ የሆነበት ምክንያት ህብረተሰቡ ኋላ ቀር ስለሆነ ሳይሆን የስብከቱ ውጤት ነው። የተሳሳተው ስብከት ውጤት ነው። የስብከቱ የስህተት ውጤቶች ናቸው እነዚህ ነገሮች። ማህበረሰቡ ስለ ሴት ልጅ የሚቆረቆር ማህበረሰብ ነው። ትልቅ value አለው። ባህሉ፣ ሃይማኖቱ። እንዴ ይሄ ማህበረሰብ እኮ ሴት ልጅ ዕቃ ተሸክማ ስትሄድ ካየ የሚቀበላት፣ ዋጋ ሳይነጋገር፣ ዋጋ የሚባል ነገር የለም። እሱ ቁጭ ብሎ እሷ ቆማ ታክሲ ውስጥ ወይ አውቶቡስ ውስጥ ካለች ተነስቶ የሚያስቀምጥ ማህበረሰብ ነው። ስለ ሴት የማይቆረቆር እዚህ ሴቶች ማለት እናቶቻችን እህቶቻችን ናቸው። ይህ ማህበረሰብ ከማንም ዓለም በላይ ይህንን ነገር ያውቃል። ምዕራባውያኑ ግን የሴቶች ነጻነት በሚል ሴቶችን እንደፈለጋቸው ለመጠቀም ህሊናዊነታቸው ስለማይገዳቸው ሴቶችን በተለያዩ ሱሶች ውስጥ እየነከሩ የፍላጎቶቻቸው ማራመጃ አድርገዋቸዋል። ያ ነገር በመላው ዓለም እንዲተገበር ይፈልጋሉ። ያንንም በኢትዮጵያ ለመተግበር እየተሞከረ ነው። ዛሬ ሴቶቻችን ምን ላይ ናቸው? ይህ ሁሉ እየተባለ ባለበት ሰዓት ላይ ሴቶቻችን ምን ላይ ናቸው የሚለው መታወቅ ይኖርበታል። ሴት እህቶቻችን ዛሬ በአስደንጋጭ ስደት ላይ ናቸው። ይሄ ዋነኛው ነው። በአስደንጋጭ ስደት ላይ ናቸው። በረሃዎችን፣ የሊቢያን በረሃዎች እያቋረጡ፣ የሱዳንን በረሃዎች እያቋረጡ፣ የግብፅን በረሃዎች እያቋረጡ፣ ይሄ እኮ ለማንም ከባድና አስቸጋሪ ነው። ዛሬ ከአንድ ቦታ ተነስቶ አንድ ቦታ ለመድረስ ፀሐዩ ምኑ ምኑ አይቻልም። የሚቻል ነገር አይደለም። አቧራው የሚቻል ነገር አልሆነም፣ አይደለም። ዛሬ ሴት እህቶቻችን እነዚህም በረሃዎች እንዲያቋርጡ መፍረድ ምን ማለት ነው? አይተናል። እስከ ሊቢያ ድረስ ደርሰው ፍል ውሃ የፈሰሰባቸው እንዳሉ አይተናል። የመገናኛ ብዙሃንም ዘግበውታል። ሴቶች እንዲሆኑ ብሎ ከመናገር ይልቅ cause ኡ ምንድን ነው? ምክንያቱ ምንድን ነው? እኛ እየተናገርን ያለነው ነገር ስህተት አለው ወይ? ፖሊሲ ብለን የምናወራው ነገር practical ካልሆነ ስለ ሴቶች መብት ስላወራን የሴቶች መብት ተከበረ ማለት አይደለም። የሴቶች መብት ተከበረ አልተከበረ ደግሞ issue አይደለም። የሞራል issue ነው። ቅድም እንዳልነው የሴቶች መብት የሚባለው ነገር ከምዕራባውያን የወረደ ነገር ነው። የኛ ጉዳይ አይደለም። ሴቶችን የሞራል የተፈጥሯዊ ክብራቸውን መጠበቅ ነው የሚያስፈልገው። ዛሬ ሴቶቻችን በረሃ እያቋረጡ እየሄዱ ለምንድን ነው የሚሄዱት? ኑሮን ለማሸነፍ። እዚህ ምን ስለሆኑ ከጓዳ ውጡ ተብለው ወጡና የት ይሄዱ? ከጓዳ አስወጣናቸው። ሴቷ ከጓዳ ትውጣ፣ ሴቷ ከጓዳ ወደ አደባባይ የሚባል መፈክር እየተፈከረ ነው። አደባባይ ማለት በረሃ ነው። ይሄ ብቻ አይደለም። የህንድ ውቅያኖስ የበላቸው እህቶቻችን ስንቶቹ ናቸው? በሶማሌ በረሃ አቋርጠው ገና የየመንን በረሃ ለማቋረጥና የሳውዲ አረቢያን በረሃዎች ለማቋረጥ ወደ ተለያዩ ሀገሮች ለመሄድ፣ የአረብ ሀገሮች፣ ያ ሁሉም የሆነው ለምንድን ነው? ለግርድና ለመሄድ፣ ለቤት ሰራተኝነት ለመሄድ የሁሉ በረሃ እየተቋረጠ ነው። አገራቸውስ የምትሰጣቸው የለማ። አያችሁ፣ የ system ችግር ይሄ ነው። አንድ ነገር ስላወራ ነው ብቻ አይደለም። ማውራት ብቻ መፍትሄ አይደለም። አንድ ነገር በፖሊሲ ደረጃ በሚዲያ ደረጃ ሲነገር የሴቷ መብት አልተከበረም ማለት አይደለም ብሎ በአደባባይ የሴቷ መብት ይከበር ብሎ ሰልፍ ስለተወጣ፣ ሩጫ ስለተሮጠ፣ ታላቁ የሴቶች ሩጫ ስለተሮጠ አይደለም። ለየትኛዋ ሴት ነው የምንቆረቆረው ዛሬ? ለባለ ስራዋ ሴት ብቻ ነው እየተቆረቆረ system ኡ ያለው። ባለ ስራዋን ያስሮጣል። ባለ ስራዋን የስራ ኃላፊነቷን እንደዚህ ተበደለች፣ እንደዚህ ተደረገች ይል ይሆናል፣ አለቀ። ወይ ደግሞ ባለ ትዳሯን ከትዳሯ ለመለየት ይሰራ ይሆናል ይሄ ፖሊሲ። አብዛኛውን የህብረተሰቡ ግማሽ፣ በኢትዮጵያ ምናልባት ግማሽ በግማሽ ከ80 ሚሊዮን ግማሹ 40 ሚሊዮን በላይ የሆኑት ሴቶች ናቸው። ከነዚህም ውስጥ አብዛኞቹ ወጣቶች ናቸው። እነዚህ ደግሞ የተማሩ የትምህርት ዕድል ያገኙ አይደሉም። እነዚህ በምን አይነት ሁኔታ መኖር መቻል አለባቸው? ኑሯቸው እንዴት መሄድ አለበት? ውጡ ውጡ ተብለው ዛሬ እንዴ አዲስ አበባ እኮ ጥሩ ምስክር ነች። አዲስ አበባ ውስጥ ሴቶቻችንን ያየ ከዚህ በላይ ስለ ሴቶች የሚጨነቅ አይኖርም። አዲስ አበባ ውስጥ ሴቶቻችን ምን እየሆኑ ነው? ወደ ቀደመው ጉዳይ እንግባ። መጀመሪያ ስለ አረብ ሀገሩ እንሂድ። አረብ ሀገር ስንቶቹ ሴቶቻችን በሰላም ሁላ የደረሱት ማለት ነው፣ በአውሮፕላን ተጉዘው የደረሱት እንኳን ስንቶቻቸው ተመለሱ? ስንቶቻቸው ምን እየሰሩ ነው? ስንቶቻቸው እስር ቤት ናቸው? ስንቶቻቸው ራሳቸውን ከፎቅ ላይ እንዴ ከፎቅ ላይ ራስን መጣል እኮ ስንት ውሳኔ ይጠይቃል። የመጨረሻ ሞት ራስ ኢትዮጵያዊ እኮ ክቡር ነው። ስለ ሰው ልጅ ነፍስ ክብር ያውቃል። የራሱን ሕይወት ደግሞ የሚያጠፋ ሕዝብ አይደለም። ለስደት ተዳርጎ ግን የራሱን ሕይወት ለማጥፋት የሚቆርጠው ምን ስለሆነ ነው?
ሞት ተሽሎት ነው። ሞት የተሻለ ሁኔታ ሆኖ ስላገኘው። ስንቶቹ ደግሞ ተገፍትረው ወድቀዋል። ስንቶቹ ፍልውሃ ተፈሶባቸዋል። ስንቶቹ ተቆራርጠዋል። ስንቶቹ አይምሯቸው ተነክቷል። ስንቶቹ ተደፍረዋል። ስንቶቹ እስር ቤት ውስጥ ተደፍረዋል። ስንቶቹስ እስር ቤት ውስጥ ናቸው? አስቡት እንግዲህ ኢትዮጵያዊት ኩሩ ሴት፣ ማንነት ያላት፣ ታሪክ ያላት፣ ባህል ያላት፣ ወገን ያላት ኢትዮጵያዊት ሴት በአረብ ሀገር ይሄ ሁሉ ግፍና መከራ እየተቀበለች ነው ያለችው። ታዲያ ይሄ ሁሉ ነገር ይህንን ሁሉ አቆመ ወይ? ይሄ ሁሉ ጩኸት፣ የኤፍኤሞቹ ጩኸት፣ የ March 8 ጩኸት፣ የፈረንጅ በዓል ለማክበር ሱስ ስላለብን ብቻ ነው March 8ን የምናከብረው እንጂ የእውነት ስለ ሴቶች እህቶቻችን ተቆርቆረን አይደለም። ኢትዮጵያ ውስጥ የትኛውም ስብሰባ፣ የትኛውም ማህበራዊ ተቋም፣ ኢትዮጵያ ውስጥ በሴቶች ጉዳይ ላይ የሚንቀሳቀስ የትኛውም ኃይል፣ የትኛውም ድርጅት፣ የትኛውም ማህበር የፈረንጆቹን ቀልብ ለመግዛት፣ የፈረንጆቹን ገንዘብ ለመሰብሰብ ፈረንጆቹ ስላዘዙ ብቻ የሚከናወን ሂደት እንጂ ከቅን ልቦና በመነጨ ለወገን በመቆርቆር ስሜት ወገንን ለማዳን፣ ወገንን የተሻለ ኑሮ እንዲኖረው ለማድረግ በኢትዮጵያዊ ፍቅር እና መተሳሰብ እየተደረገ ያለ አይደለም። ቅድም እንዳልነው በሴቶች ጉዳይ ላይ የሚሰራ ማናቸውም ነገር ሁሉ የምዕራባውያኑን ፍላጎት ለማሟላት ብቻ ብቻ ነው። የእኛን እህቶችና እናቶች የታደገ አይደለም። ብዙ ጊዜ ማህበራት መቋቋም ያለባቸው ስለመሰለን ብቻ ወይንም ደግሞ ምዕራባውያኑ ስላቋቋሙ ብቻ ወይም ደግሞ ፈንድ የሚሰጡት በዚህ ጉዳይ ላይ ስለሆነ ብቻ ነው የሚቋቋሙት። ኢትዮጵያ ውስጥ ማህበራት የኢትዮጵያውያንን ችግር ለመፍታት እየተቋቋሙ ያሉ ማህበራት አይደሉም። ስለዚህ የሬዲዮ ዘመቻ፣ የጋዜጣው ዘመቻ፣ የፓርላማው ዘመቻ፣ የቴሌቪዥኑ ዘመቻ፣ ታላቁ ሩጫ፣ ዘፈኖች፣ ስለ ሴቶች የተዘፈኑ ዘፈኖች የትኞቹ ናቸው ወረድ ብለው ሴት እህቶቻችንን ለመታደግ የሞከሩት? ሕይወታቸውን ለማሻሻል ከቅን ልቦና በመነጨ ሲመክሩ ምናየው? የተማረችዋ ሂዳ interview ትደረጋለች። ከስር ያለችዋ ለምን interview አትደረግም? ዛሬ አዲስ አበባ ውስጥ የምናየው ምንድን ነው? አዲስ አበባ ውስጥ ያሉት ሴቶቻችን እህቶቻችን በምን ላይ ነው ህይወታቸው የተመሰረተው? አብዛኞቹ ማታ እኮ ጎዳናዎቿን ማየት ብቻ በቂ ይመስለኛል። ጎዳናዎቿ ብቻ ከታዩ ይበቃል። ሴቱ ሁሉ ተኮልኩሎ የሁሉ ሴት ከጓዳ ወጥቶ መንገድ ላይ ነው ያለው። ከጓዳ ይውጣ የተባለው እንዴ ጓዳ እኮ ጥሩ ነው አንዳንድ ጊዜ። አንደኛ አንድ ሰው ብቻ ነው የሚታወቀው ምናልባት፣ ሁለተኛ ደግሞ ምናልባት ከእናትና ከአባት ጋር ይኮናል። ዛሬ በ13 እና በ14 በ15 ዓመት ዕድሜያቸው ከቤታቸው ወጥተው ከየክፍለ ሀገሩ አዲስ አበባ የሴቶች መብት ይከበራል። እዚህ መጥተው ዛሬ የሚኖሩበት ቤት አሳዛኝ ቤቶች ውስጥ እየኖሩ በወር 100 እና 200 ብር የሚከፈልባቸው ቀን ይተኛል፣ የተገኘው ይቀማመሳል፣ መጸዳጃ የለ፣ ጤና መጠበቂያ ነገር የለ፣ ንጽህና ንጹህ ውሃ አይገኝ። እንደዛ ተውኖ ይዋልና ማታ ደግሞ እንደገና ይወጣል። ማታ ደግሞ ከማንም ጋር ይሄ ነው እንግዲህ ህይወታቸው። መንገድ ላይ ብርድ ሲጠብሳቸው ያድራሉ። ብርድ ሲጠብሳቸው ያድራሉ። አለበለዛ ደግሞ ከሰዎች ጋር ይሄዳሉ። አንዳንዱ ደግሞ ቀጥቅጦ ደብድቦ ወግቶ የሚያባረር ደግሞ አውሬ አለ ኢትዮጵያ ውስጥ። ስንቱ ከመኪና እንደተወረወረ መናገር ይቻላል። ስንቶቹን ሊገሏቸው እንዳሰቡ የሞቱም እንዳሉ እንግዲህ ይህም ብዙ ነገር ቢጠና ምናልባት ብዙም ህይወታቸውን ያጡ እንደሚኖሩ ምንም ጥርጥር የለውም። ይሄ ነው ህይወታቸው የሴቶቻችን። በየቡና ቤቱ እነሱ ናቸው ያሉት። ቡና ቤቱ ሁሉ የሞላው በሴቶች ነው። እቃ ሆነዋል፣ የሚሸጥ እቃ። አሁን የደረስንበት የስልጣኔ ደረጃ ሴቶቻችንን ለንግድ ሸቀጥ ማድረግ ነው፣ በአደባባይ በግልጽ። ይሄ ነው አሁን ያሉበት ሁኔታ። መነገር ያለበትም ይሄ ነው። March 8 ን ስላከበርን የሴቶች ታላቁ ሩጫን ቀልድ ነው፣ እነሱን መስደብ ነው፣ መናቅ ነው። ታላቁ ሩጫ ለሴቶች ማድረግ ሴቶቻችንን ሳንታደግ በየቤቱ በባርነት፣ ዛሬ ኢትዮጵያ ውስጥ ባርነት የለም ይባላል። ባርነት ነው ዛሬ ኢትዮጵያ ውስጥ ሴቶቻችን ላይ ምንፈጽመው። እንዴት አድርገን ነው የምናስተዳድራቸው? እንደቀጠርናቸው እንደ የትኛውም አይነት ስራ አክብረን ነው ወይስ ደግሞ እንደ ባሪያ? የራሳችንን ወገኖች እህቶቻችንን ነው ይህ ሁሉ እየፈጸምንባቸው ያለ ነው። መጀመሪያ እሱ እስኪ እንቀንሰው። ምናልባት ቤቷ ውስጥ እኮ የምትበድለው ሰራተኛ፣ የምትበድለው የምታሰቃየው ሴትዮ ትሆናለች እዛ ጋር የ March 8 ን የምታከብረው፣ ሻማ የምትለኩሰው፣ የምትመርቀው፣ ኬክ የምትቆርሰው። ድንቄም በዓል፣ ድንቄም በዓል ምን አለ በቀረብን ባንዋረድ ብንተወው። ሰራተኞቻችንን እኮ እየደበደብን ነው ያለ ነው ዛሬ እህቶቻችንን ነው። የእነሱ ህይወት ህይወት አይደለም፣ እየደበደብን ነው። ስንቶቹ ናቸው የሚደበደቡት? ውጪ ሻንጣዋ ተወርውሮላት ነው የምትወጣው። እህቶቻችን ናቸው፣ ሴቶች ናቸው። የሴቶች መብት እነዚህንም ማጠቃለል አለበት። ባለትዳሯን ብቻ አይደለም፣ መኪና ይዛ የምትንቀሳቀሰውን ብቻ አይደለም፣ የሀብታሟን ልጅ ብቻ አይደለም። ሴቶች ስንል ይሄ ፈረንጆቹ የሰጡንን እምቢልታ ዝም ብለን የምንነፋው ነገር ባዶ ጩኸት ነው። እንደውም በእነሱ መነገድ ወንጀልም ነው። ሬዲዮኖች ዛሬ ስለ ሴቶች፣ ሴቷ ስለ ሴት ታወራለች፣ ወንዱ ስለ ሴት ያወራል። Practically ሲታይ ግን ዜሮ ነው። ገሃዱን አይናገሩም፣ ስለ ገሃዱ ነገር አይናገሩም። በኢትዮጵያ ታሪክ ታይቶ በማይታወቅ ሁኔታ ዛሬ ሴቶቻችን የሱስ መዓት ተሸካሚዎች ናቸው። ጫት ዛሬ በድፍረት 8 ሰዓት ላይ 7 ሰዓት ላይ ሲገዙ የምናየው ሴቶችን ነው። ቁጭ ብለው ሲቅሙ ሲያጨሱ ያመሻሉ። ወደው ነው ወይ? አይደለም። ማን ገፍቷቸው ነው? እኛ እናውቃለን የምንለው ሰዎች፣ ከፈረንጆቹ ትዕዛዝ የምንቀበል ሰዎች፣ ተማርን ያልነው ሰዎች፣ ሜዲያ የምናንቀሳቀስ ሰዎች፣ ጋዜጠኞች፣ ምሁራን፣ እኛ ሁሉም ነን እነሱን ገፍተን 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 ለዚህ የዳረግናቸው። ጫቱ እየተመረጠ ከባድ የሚባለው ጫት በቃ በሱ ሰለጠኑበት። አሁን ሰለጠኑበት። እንደ ቀልድ ብጥስጣሽ ልብስ እየተለበሰ ጫት ተሸክሞ መሄድ፣ ሲጃራ ተሸክሞ መሄድ፣ ማጨስ። ከዛ ጋር ምንድን ነው የሚወራውስ ነገር ምንድን ነው? ወሬውስ ህሊናቸውንም እኮ ነው የጎዳ ነው። ስብዕናቸውን የጎዳ ነው። ይቃማል። ከዛ አልኮል ይጠጣል። አልኮል ከዚህ በላይ የነፍስ ግድያ እኮ የለም። እየገደልናቸው ነው። በህይወታቸውን የፈረድ ነው። ይህንንስ እንደ issue አንስቶ ሴቶቻችን እዚህ ላይ ደርሰዋል፣ ይሄ ነገር መቆም አለበት ብሎ የተነሳስ ኃይል አለ ወይ? አሳዛኝ ነው። የለም። አሁንም እየቀጠለ ነው። በብዛት እየቀጠለ ነው። እርስ በርሳቸው እየተማማሩ ነው። በየቦታው በደንብ የሰለጠኑ ቃሚዎች ሌሎችን ቃሚ እያደረጉ ነው። እዛ ላይ ስለ ወንጀልም የሚነጋገሩት እዛው ላይ ነው። ስለ ነውርም የሚነጋገሩት ነውርም ምኑም ምኑም ነው። የማህበረሰቡ ባህል ራሱ እየተበረዘ ነው፣ እየጠፋ ነው። ሴቶቻችን ላይ ነው ማህበረሰብ ባህል። አሁን ምን አይነት ባህል ነው የሚያስተላልፉት እነሱ? ቢወልዱስ ከወለዱ ካሉ በህይወት ከቀሩ ከረዘመ እድሜያቸው ማለት ነው። ይህ ብቻ አይደለም። ዛሬ ሴቶቻችን ወንዱ ቁጭ ብሏል፣ ስራ አጥቶ ቁጭ ብሏል። ሴቶቹ ደግሞ ድንጋይ ይሸከማሉ፣ ብሎኬት ይሸከማሉ፣ ሲሚንቶ ያቦካሉ። ግንበኞች ናቸው፣ አናጺዎች ናቸው፣ ወዛደሮች ናቸው ሴት እህቶቻችን። ምን አለ ጠንካራውን ስራ ከባዱን ስራ ወንዶች ቢሰሩት። የሴቶች እኩልነት ሲባል ይሄ እኮ ይሄ አይደለም፣ ይሄ ድንቁርና አስተሳሰብ ነው። ሴት እኩል ነች ድንጋይ ፍለጪ አይባልም። ይሄማ ባርነት ነው። ለሴትም ልጅ ንቀት ነው። ሴትን ልጅ ተገቢ የሆነ ስራ ማሰራት ይቻላል። የሚመጥናት ስራ ማሰራት ይቻላል። እኩል ነሽ፣ እኩል ነሽ፣ የበላይ ነሽ፣ ፍለጪ ድንጋይ ምን ማለት ነው? ወንዱ ቁጭ ብሎ እንጀራ ይጋግር፣ ሴቷ ድንጋይ ትፍለጥ ትረስ። ወንዱ ቁጭ ብሎ ምንድነው ጥጥ ይፈትላል፣ ሴቷ ታርሳለች። ምን ማለት ነው ይሄ? በሴቷ መቀለድ ነው፣ መቀለድ ነው። በሴቶች ልጆቻችን እህቶቻችን ላይ መቀለድ ነው። Biologically እነዚህ ሰዎች ሴቶቻችን እህቶቻችን biologically አቅማቸው ከወንዶች ያነሰ ነው። Biologically በተፈጥሮ። ስለዚህ ተፈጥሮን ያገናዘበ እንቅስቃሴ ነው ማድረግ ያለባቸው፣ ስራ ነው መስራት ያለባቸው። ተፈጥሮን ያገናዘበ፣ ባዮሎጂን ያገናዘበ፣ ሳይንስን ያገናዘበ። ዛሬ ወንዱ ስራ የለውም፣ ሴቷ ግንበኛ ነች። ምን ማለት ነው? ይሄ ይሻላል ወይስ ወንዱ ግንቡን ይስራ፣ ሴቷ ደግሞ እቤት ውስጥ ትቀመጥ? እንዴ ሀገር እስኪያድግ እኮ ችግር የለውም። ሀገር እስኪያድግ እያመቻቹ እኮ መሄድ ይቻላል አይደል እንዴ? ማህበረሰብን በትኖ ቤተሰብን በትኖ ሴቷን ግንበኛ ወንዱን ስራ ፈት። ወንዱ ግንቡን ይስራ እስቲ፣ ወንዱ እስቲ ሀገር ይጠብቅ። ከባድ ከባዱን ስራ ለወንዱ እንስጠው፣ ለሴቷ ደግሞ የሚመጥናትን ስራ እንስጣት። ካሰብንላት እናስተምራት። ነርስ መሆን ትችላለች፣ ሐኪም መሆን ትችላለች። አይጎዳትም፣ አይጎረብጣትም። ማህበረሰብን ታስተምራለች፣ ታገለግላለች፣ ትጠቅማለች፣ ትመክራለች። ካሰብንላት ይሄ ነው እውነታው። አሁን እየተካሄደ ያለው አደገኛ አደገኛ በሴቶች ስም የመነገድ አደገኛ ጊዜ ነው የደረስንበትና ይሄ ነገር መቆም አለበት ለሴቶች እህቶቻችን ስንል። ማህበረሰብና ሀገር የሚጠፋው ሴት እህቶቻችን ሲወድቁ ነው። አመለካከታቸው ሲበረዝ ነው። ህሊናቸው ማመዛዘን ሲያቅተው ነው። ክፉን ከደግ መለየት ሲያቅታቸው ነው። ተስፋ ሲቆርጡ ነው። ቅድም ያልናቸው በሙሉ የተስፋ መቁረጥ ውጤቶች ናቸው። ሴት ልጅ ግንበኛ የምትሆነው ተስፋ ስትቆርጥ ነው። ሴት ልጅ ሴተኛ አዳሪ የምትሆነው ተስፋ ስትቆርጥ ነው። ሴት ልጅ የምትሰደደው ተስፋ ስትቆርጥ ነው። ይሻላል። እዚህስ ምን አገኘሁ? ምን አለ? ያው ነው። በአንድ አውሮፕላን ቁስለኛ ይመጣል ከአረብ ሀገር በሽተኛ ይመጣል። የሚጮሁ አይምሯቸው የተነካ በቃሬዛ በ stretcher በአንድ አውሮፕላን ይወርዳሉ፣ በአንድ አውሮፕላን ደግሞ ይገባሉ። ኢሚግሬሽን ሲታይ ጉድ ነው ጉድ፣ ለባርነት ስደት ጉድ፣ ለሀገሪቷም ውርደት ነው። ህንድ እኮ በ IT ነው ሰው ምትልከው። በ IT በየዓለሙ ዜጎቿን ትልካለች። እኛ ግን በግርድና ዜጎቻችንን እንልካለን። ይሄ የሚያሳፍር ነው። በሀገር ደረጃ ስንልክም የሚያሳፍር ነው። እነዚህ ሴቶች ሲጠየቁ ምንድን ነው የሚሉት? አረብ ሀገር እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ ብዙ ሰው እንደዚህ ይሆናል። አይ እሷ የራሷ እድል ነው፣ እኔም ደግሞ የራሴን እድል ልሞክር። ከዚህ በላይ ተስፋ መቁረጥ የለም። ተስፋ ያስቆርጣቸው ነገር ምንድን ነው? ዛሬ በኢትዮጵያ እየተደረገ ያለው ምንድን ነው? የምዕራባውያን ነገር ስፖርቱ ምናምኑ፣ እግር ኳሱ እንደ ጉድ፣ art ኡ፣ ዘፈኑ እንደ ጉድ እንደ ጉድ እንደ ጉድ ይሰበካል። ሰው አይምሮውን፣ ህሊናውን፣ ልቦናውን፣ ሁለመናውን እሱ ላይ አትኩሮቱን እሱ ላይ አድርጓል። ማህበረሰብ ማን ይስራለት አገር ለማሻሻል የእነሱን ህይወት ለመታደግ ማን በሰራው ነው እነሱስ ሊሰሩ የሚችሉት? ስራውም የለማ። ማህበረሰብ መጀመሪያ ህሊናው stable ሲሆን፣ አስተሳሰቡ stable ሲሆን አገር ሊያሳድግ ይችላል፣ ለአገር ሊሰራ ይችላል፣ ለወገን ሊሰራ ይችላል፣ የሰው ችግር ሊገባው ይችላል። ስለዚህ በሴቶች ጉዳይ ላይ የሚሰሩ የትኛውም ኃይሎች፣ የትኛውም ድርጅት፣ የትኛውም ማህበር genuine የሆነ ሀቀኛ የሆነ ስራ ይስሩ፣ አለበለዛ ይፍረሱ።
በመንግስትም ደረጃ ትኩረት ይሰጠው። ሴት እህቶቻችንን ሲጎዱ ማየት አንፈልግም። በሴቶች መብት ስም የማህበረሰቡንም protection እንዲያጡ አንፈልግም። ሴት እህቶቻችን መሰረት ናቸውና ስለዘፈንላቸው አይደለም። ተከፍሎኝ ለግጥምና ለዜማ ተከፍሎኝ ዜማ ተሰጥቶኝ እየዘፈንኩኝ ስለ ሴቶች አሰብኩ ማለት ዘበት ነው። ሴቶችም ቢሆኑ ይህን ጉዳይ በአትኩሮት ማየት አለባቸው። የተማሩ ሴቶች ይህን ነገር ያስቡበት። ጥሩ መሰረት ያላቸው ሴቶች ያስቡበት። በ office ያሉ ሴቶች ያስቡበት። ገንዘብ ያላቸው ሰዎች ሴቶች ያስቡበት። የተማሩ ሴቶች ያስቡበት። ወደ እውነታው ይምጡ። ለፈረንጅ ለሰጣቸው ሳክስፎን ብቻ መንፋት አያስፈልግም። ፈረንጅ አይደለም እኛን ሴቶች መጠበቅ ያለበት። በ dictation መሆን የለበትም። የራሳቸውን ወገን ዞር ብለው ያስተውሉ። ዛሬ በሃይማኖት ስም ይጨፈራል እንደ ጉድ። የተለያዩ ድርጅቶች ሲጨፍሩ ነው የሚውሉት። እነሱም ያው ፈንድ ተሰጥቷቸው ነው ይህን ሁሉ ስራ የሚሰሩት። በሴቶች ጉዳይ ላይ ግማሹን እንሰራለን፣ ስለ ሴቶች ያወራል፣ ይጨፍራል፣ ይዘፍናል፣ ይዘምራል። ግን አንዳችም practically የሚያደርጉት ነገር የለም። Practically አንዳችም ነገር የለም። እነዚህ ሁሉ እስቲ በቃችሁ፣ በቃችሁ፣ አሁን የእውነት ስራ እንስራ፣ ለሀገር የሚበጅ ለወገን የሚበጅ። እስቲ አሁን ጭፈራው ዳንኪራው ይቆየን፣ ለሀገር የሚጠቅም ለወገን የሚጠቅም ለሴቶቻችን የሚጠቅም ሴቶቻችንን ለመታደግ የሚያስችለን። ግልጽ እኮ ነው። ኢትዮጵያ ውስጥ ዲሞክራሲ የሚባለው ስርዓት ከተመሰረተ 20 ዓመቱ ነው። በ20 ዓመት ጊዜ ውስጥ ለሴቶቻችን እንኳን ይሄ ነው የሚባል ስራ የሰራን ሰዎች አይደለንም። ዝም ብሎ ስለ ጮህን ስለ ጮህን ስለ ጮህን፣ በሃይማኖት ስለ ጮህን፣ በፖለቲካ ስለ ጮህን አይደለም። ድርጅት ስለ አቋቁመን ስለ ጮህንም አይደለም። በጋዜጣም ስለ ጮህን አይደለም። በሬዲዮም ስለ ጮህን አይደለም። ኦ ዛሬ የሴቶች ቀን ነው፣ ሻማ አብሩ፣ እንኳን አደረሰህ እንኳን አደረሰሽ። ይሄ ለሴቶቻችን ንቀት፣ ስድብ፣ ንቀት፣ ስድብ፣ ንቀት፣ ስድብ ነው፣ ስድብ ነው፣ ስድብ ነው። እውነት ለመናገር ኢትዮጵያዊት እናት ክብርት ነች፣ ትከበራለች፣ መከበርም ይገባታል። የኢትዮጵያ እናት እኮ ኢትዮጵያዊት እነ ዘርዓ ያዕቆብን የወለደች ነች። እነ ፋሲለደስን የወለደች ነች። እነ አፄ ዮሐንስ፣ እነ አፄ ቴዎድሮስ፣ እነ አፄ ምኒልክን የወለደች ነች። ታላላቅ ሰዎቻችንን ያፈራች ነች እኮ። ሀገር የጠበቁ፣ ሀገር ያስጠበቁ፣ ማንነትን፣ ክብርን፣ ነጻነትን ያስጠበቁ የጀግኖች እናቶች ናቸው። እነዚህ እነ ምንትዋብ፣ እነ ጣይቱ፣ እነዚህ ሁሉ ሀገር የጠበቁ ናቸው። እነ ሳባ ሀገር የጠበቁ ያስጠበቁ፣ ለሀገራችን መሰረት የጣሉ፣ ዛሬ እኛ በነጻነት እንድንኖር መስዋዕትነት ከፍለው ያለፉ፣ ታሪክ የጻፉ የዘገቡ፣ እነዚህን የፈጠሩ እናቶቻችን ማለት እህቶቻችን ናቸው፣ ሴቶች ናቸው። ኢትዮጵያዊት ሴት ነች። ኢትዮጵያዊት ሴት ክብርት ነች። ማንም የሚነግድባት አይደለችም። ለስደት መዳረግም የሚገባት አይደለችም። ለግርድናና ለሴተኛ አዳሪነትም መዳረግ የሌለባት እህታችን፣ እናታችን፣ ወገናችን ነች ሴት ማለት ለኢትዮጵያውያን። በሴቶች እህቶቻችን ላይ ፈርደን ነው ዛሬ ወደ አረብ ሀገር እንዲሄዱ እየገፋፋናቸው ያለ ነው። ለምንድን ነው? እዚህ ምንም ስላላደረግንላቸው። ምንም ያላደረግንላቸው ደግሞ ለምንድን ነው? እርስ በርሳችን ስለማንግባባ፣ እርስ በርሳችን ስለምንጠፋፋ፣ ስራ ፈቶች ስለሆንን፣ በአምልኮተ ባዕድና በአምልኮተ ፈረንጅ አይምሯችን የዛለ ስለሆነ፣ ጊዜያችንን በአላስፈላጊ አልባሌ ነገር ላይ የዋልን ስለሆነ፣ ስላልሰራን፣ ስላልታገልን፣ መብታችንን ስላላስጠበቅን፣ ዓለም አቀፍ መብቶቻችንን ስላላስጠበቅን፣ የሀገራችንን resource ኦች በሚገባ ስላልተጠቀምን፣ የተፈጥሮ ሀብቶቻችንን ስላልተጠቀምን እህቶቻችንን ዛሬ አሳልፈን ለባዕዳውያን እየሰጠን ነው። ለባዕድ ባህል እየሰጠን ነው። ለባዕዳውያን ባርነት አሳልፈን እየሰጠን ነው። ስለዚህ ተጠያቂዎቹም እኛው ነን፣ እኛው ኢትዮጵያውያን ነን። በውጭም በአገር ውስጥም ያለነው፣ ምሁርም የተባልነው፣ ሀብታምም የተባልነው፣ ተመችቶን የምንኖረውም የማንኖረውም። ስለዚህ በሴቶቻችን መቀለዱን አቁመን፣ በሴቶቻችን ማትረፉን አቁመን፣ ያዞምባ ማንባታችንን አቁመን በትክክል ስለ ሴቶች በኢትዮጵያዊነት ቅንነት፣ የዋህነትና ርህራሄ ልቦና፣ ፍቅር፣ አስተሳሰብ ስለ ሴቶቻችን እናስብ፣ እንታደጋቸው፣ ሕይወታቸውን ኑሯቸውን ለማሻሻል እንስራ። ይሄ የማንኛውም ቅን ኢትዮጵያዊ አስተሳሰብ ነው። ተፈጸመ። ይቆየን። የዚህ ፕሮግራም ተከታታዮች በዚህ ርዕሰ ጉዳይ ላይ ያላቸውን ማናቸውም አይነት አስተያየት በፖስታ ሳጥን ቁጥር 30 1 1 9 አዲስ